በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 15 ቀን 2015 ዓ.ም ዕለተ እሁድ እንደ ነገ እንደ ኢትዮጵያን አቆጣጠር ብዙሃን ክርስቲያኖች ጠብቀው የሚያከብሩት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አበይት በዓላት ብርሃነ መስቀሉ በመላው ዓለም በተለይም በሀገረ ኢትዮጵያ ከብሮ በሚውልበት ዕለት በዕለቱ ዋዜማ በ15 አዲስ አስደንጋጭ ነገር ከወደ መንግሥት ተሰማ። አወይ ቤተ ክርስቲያን ሆይ መከራሽ መቼ ይሆን የሚያቆመው? አወይ ቅድስቲቱ ምስራቅ ሰማያዊት ኢየሩሳሌም አምሳለ ሰማያዊት የሆንሽ አንቺ ቤተ ክርስቲያን እረፍትሽ መቼ ይሆን የሚሆነው? ለምንድን ነው ይህንንስ ያህል ትጋት፣ ይህንንስ ያህል ጽናት፣ ይህንንስ ያህል ኅብረት ለክፋት በቤተ ክርስቲያን ላይ ታቀደው? ለምንስ ነው የመስቀል ማክበሪያዬን ከዛሬ ነገ ያከበርኩ፣ ልጆቼ በእኔ የተደሰቱብኝ፣ እኔም በልጆቼ የተደሰትኩ፣ አምላኬን አመሰገንኩ ብላ ገና ሙሽሪቷ እየተዘጋጀች ባለችበት እንደ ነገ ዛሬ እየተሞሸረች ባለችበት ዕለት አይ አታከብሪም፣ ይዞታሽ ተነጥቋል፣ ላንቺ የሚሆን ቦታ የለንም፣ የመስቀል ማክበሪያ ስፍራ የለንም ብሎ መንጠቅ ምን ይሉት ድፍረት ነው? ምን ነው ቤተ ክርስቲያን መከራሽ እንዲህ ይበዛ? ብዙ ዘመናትን ኢትዮጵያን አጽንታ የያዘች በክብረ በዓላቷ በመላው ዓለም የተመሰከረላት ሕዝበ ክርስቲያኗ በኅብረትና በአንድነት ደምቀው የሚታዩባት ማኅጠንቱ ወጥቶ አጋንንት ሰይጣናት በሙሉ የሚርቁባት መሐረነ አብ የሚደርስበት እግዚኦታ የሚደርስበት ዝማሬውን ሕፃናቱ፣ አዛውንቱ፣ ወጣቶቹ በሙሉ በኅብረት በአንድነት ክርስቶስን የሚያዜሙበት መላው ሀገር የምትከብርበት የምትቀደስበት ከጥምቀት ባሻገር የአደባባይ በዓላት ተብሎ ከሚጠቀሱት ዋነኛው መስቀል በሆነበት በዚህች ዕለት ቤተ ክርስቲያን ላይ እጅግ የሚያሳዝን ድርጊት ተፈጸመ። አደባባይዋ ተነጠቀ። ጊዜ ያነገሳቸው ጊዜ የሾማቸው በስልጣን ላይ ያሉ ኢአማናውያን ቤተ ክርስቲያን ላይ አሁንም ጣታቸውን መቀሰራቸውን ድንጋያቸውን መወርወራቸውን አልተውም። በዚህች ዕለት ቤተ ክርስቲያንን አታከብሪም፣ በዓልሽ አይከበርም፣ አትታይም፣ አትደምቂም ማለት ምን ይሉት አሳዛኝ ድርጊት ነው። ይህ ሁሉ የሆነው በደቡቧ ክልል በዳውሮ ዞን ነው። እያንዳንዷን ድርጊት እንናገራለን። የመስቀል አደባባይ ቦታ ተነጥቋል። የመስቀል አደባባይ ቦታ እንዳይከበር ተደርጓል። ይህ በአዲስ አበባ ፍንጩን ሲታይ የነበረ ክስተት ሲሆን አሁን በደቡቡ ክልል እየታየ የተስተዋለ በተለይም እንደ ነገ ብርሃነ መስቀሉ ሊከበርበት በተዘጋጀበት ዕለት አሁን እንዳታከብር አስደንጋጭ ነገር ተከሰተ። የተወደዳችሁ የግዕዝ ቤት የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። ይህ የግዕዝ ቤት ነው። እያንዳንዷን መረጃ እያነፈነፍን ለእናንተ እናቀርባለን። ምክንያቱም ኦርቶዶክሳዊት ተዋሕዶ ንጽሕት ሃይማኖታችን ከብራና አብባ እንድትታይ ጋሬጣ የሚሆኑ ካሉ ለሕዝቡ በማሳየት ትክክለኛውን መረጃ ይዘው ጽንዕቷን ኦርቶዶክስ እንዲከተሉ ከመፍቀድና ከመውደድ የተነሳ ይህንን ለእናንተ እናሳውቃለን። ግና በመሪር ሐዘን ውስጥ ሆነን ግና ባዘነ አንደበት በሐዘን ልቡና ሆነን ለእናንተ እናቀርባለን። ቤተ ክርስቲያን ደስተኛይቱ እኮ አለቀሰች። ደስተኛይቱ ቤተ ክርስቲያን አምርራ ነባች። ቅድስቲቷ ቤተ ክርስቲያን የተቆጸለውን ትንሿን ስፍራና የአደባባይ ቦታ ብቻ ሳይሆን መላ ሀገሪቱን ከ5000 ዘመን በላይ ጠብቃ አክብራ ብትሰጥ ዛሬ ግና ጥቂቷ ቦታዋ ተነፈገ። ይህ ሁሉ በሀገር ኢትዮጵያ በደቡብ ክልል ተካሄደ። ነገረ ዜናው እንዲህ ነው። መስከረም 15 ቀን 2015 ዓ.ም በደቡብ ምዕራብ ክልል ዳውሮ ዞን ታርጫ ወረዳ የቤተ ክርስቲያን የመስቀል ማክበሪያ ቦታ የነበረውን ይዞታ መነጠቁን በጻፈው ደብዳቤ አሳውቋል። መስከረም 13 2015 ዓ.ም በዳውሮ ዞን ዋና አስተዳዳሪ ተፈርሞ በወጣው ደብዳቤ የቤተ ክርስቲያን የይዞታ ቦታ የነበረው በመንግስት እጅ እንዲሆን መወሰኑ ተገልጿል። ለቤተ ክርስቲያን የይዞታ ቦታው የነበረበት በመንግስት እጅ እንዲሆን መወሰኑ ሲገለጽ፣ ከዚህም ባለፈ ለቤተ ክርስቲያን ይዞታውን የሰጡት አካላት በሕግ እንደሚጠይቁም አሳውቋል።
መስቀል አደባባይን ጨምሮ የቤተ ክርስቲያን ይዞታዎችን መንጠቅ ሙከራ ከቅርብ ጊዜ ወዲህ በተደጋጋሚ የሚስተዋል ችግር ሲሆን ለቤተ ክርስቲያንና መንግስት ግንኙነት መሻከር ምክንያትና ለግጭት መንስኤ የሆነ መምጣቱ የሚታወስ ነው። ሙሉ መረጃውን ከተላከው ደብዳቤ ጋር እነሆኝ ለእናንተ እናደርሳለን። ሙሉ የተላከውን ደብዳቤ እነሆኝ ከዚህ በኋላ እናቀርብላችኋለን። ከደብዳቤው አናት ላይ ቁጥር 59/4፣ ቀን 13/01/2015፣ ለተርጫ ዙሪያ ወረዳ አስተዳደር ጽሕፈት ቤት ተርጫ። ጉዳዩ በጎርቃ ቀበሌ በሁለት ቤተ እምነቶች መካከል የተፈጠረ አለመግባባትን ይመለከታል ይላል። ከላይ በርዕሱ ለመግለጽ እንደተሞከረው የጎርቃ ቀበሌ ሁለቱም ቤተ እምነቶች ለብዙ ዘመናት ተቻችለውና ተከባብረው የቆዩ ናቸው። ነገር ግን ከቅርብ ጊዜያት ጀምሮ ያለመግባባት በመፈጠሩ ምክንያት መንግስት የተለያዩ መድረኮችን አመቻችቶ ለመግባባት ለመግባት ብዙ ጥረት ሲያደርግ ቆይቷል። ቢሆንም አሁን የተስተዋለ ያለው ካለመግባባትም አልፎ ወደ ግጭት የሚመራ መሆኑን ከዞን እስከ ክልል ድረስ ያለውን የመንግስት መዋቅር ቡድን ተዋቅሮ ማጣራት ተችሏል። በዚሁም ረገድ ለተገለጸው አለመግባባት መነሻ የሆነው በጎርቃ ዶማ ቀበሌ ውስጥ ያለው የመስቀል ዳመራ ቦታ ለአንድ ሃይማኖት እውቅና መሰጠቱ መሆኑን ቡድኑ አረጋግጧል። በዚህም መነሻ የዳውሮ ዞን ጸጥታ ምክር ቤት በቀን 12 2015 ዓ.ም ባደረገውም ስብሰባ አንደኛ፣ ለመለያየት መንስኤ የሆነው ይዞታ በመንግስት እጅ ሆኖ ቀበሌ ወይንም ማዘጋጃ እንዲያስተዳድረውና ለተለያዩ መንግስታዊ ህዝባዊ አገልግሎቶች በቦታው እንዲካሄድ፣ ሁለተኛ፣ በተለያዩ ጊዜ የተሰጡት ውሳኔዎች፣ ደብዳቤዎች የህግ አሰራርን ተከትለው እንዲታረሙ፣ ሶስተኛ፣ በመስከረም 16 2015 ዓ.ም የሚከበረው መስቀል ዳመራ በዓል ሀገራዊ ዓለም አቀፋዊ ይዞታ ያለው በመሆኑ በቦታው እንዲከበር፣ አራተኛ፣ የመስቀል ዳመራ ቦታ በሀገር አቀፍ ደረጃ green card የማይሰጥ ሆኖ ሳለ ሆን ብሎ በአንድ አካባቢ ሰላም ለማሳጣት የተደረገ በመሆኑ ይህንን የፈጸመ አካላት በህግ አሰራር እንዲጠየቁ፣ አምስተኛውና የመጨረሻው የታርጫ ዙሪያ መንግስታዊ ይህንን ውሳኔ ተቀብሎ እንዲያስፈጽም በመወሰን ግልባጭ የተመዘገበላቸውን አካላት እንዲያሳውቁ ጭምር እንገልጻለን። ከሰላምታ ጋር ደስታ ደምሴ ዳኪሞ፣ እጩ ዶክተር፣ በምክትል ማዕረግ የዳውሮ ዞን ዋና አስተዳዳሪ። ግልባጭ ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ርዕሰ መስተዳደር ቢሮ፣ ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስት ሰላምና ጸጥታ ቢሮ ቦንጋ፣ ለዳውሮ ዞን ሰላምና ጸጥታ መምሪያ፣ ለዳውሮ ዞን ፍትህ መምሪያ፣ ለተርጫ ዙሪያ ወረዳ ሰላምና ጸጥታ ጽሕፈት ቤት፣ ለተርጫ ዙሪያ ወረዳ ፖሊስ ጽሕፈት ቤት፣ ለጎርቃ ዶማ ቀበሌ አስተዳደር ጽሕፈት ቤት፣ ለጎርቃ ዶማ ቅዱስ ጊዮርጊስ ቤተ ክርስቲያን፣ ለጎርቃ ዶማ ቃለ ሕይወት ቤተ ክርስቲያን ጎርቃ ይላል። ይህ አሁን የተነበበላችሁ ሙሉ በሙሉ የተላከው ደብዳቤ ሲሆን ከመንግስት አካላት ለቤተ ክርስቲያኒቱና ግልባጭ ተብለው ለተሰየሙት አካላት የደረሰ ደብዳቤ ነው። እዚህ ጋር አንድ ልናስተውል የሚገባው የማይገቡ አካላት እንኳን ደብዳቤ ደርሳችኋል። ከዚያ ውስጥ አንዱ በስተመጨረሻ የሚጠራ ነው የቃለ ሕይወት ቤተ ክርስቲያን የሚል ነው። እዚህ ጋር የቃለ ሕይወት ቤተ ክርስቲያንና የአደባባይ ቦታውና ደብዳቤው ምን አገናኛቸው የሚለው ሌላ ጥያቄ ቢሆንም አዲስ የተዋቀረው የደቡብ ምዕራብ ክልል ዳውሮ ዞን ይህን አስደንጋጭ ድርጊት መከወን ለምን አስፈለገው? ከዚያም ባሻገር መስቀል በመስቀል አደባባይ ማክበር ትችላላችሁ፣ ይዞታው ግን የእናንተ አይደለም ብሎ ፈሊጥ ምን ይሉት ነገር ነው? ይህ እጅግ አነጋጋሪ ነው። ምክንያቱም አሁን በዝምታ ከታለፈ ሁሉም መስቀል አደባባይ ተብሎ በሀገራችን የተሰየሙ ሙሉ ቦታዎች በመንግስት ቁጥጥር ስር ይሆናሉ። እንደ መነሻ አዲስ አበባ ላይ የኢድ አደባባይ፣ የወንጌል አደባባይ እያሉ የተለያየ ስም እየሰጡ መስቀል አደባባይ ተብላ የተሰየመችው የይዞታነት ካርታም ለኦርቶዶክስ ተዋሕዶ የተሰጠችን ሳለ ሌሎቹ ኢአማናውያን ተነስተው መፈንጨታቸውን አይተው ዛሬ ደግሞ በደቡብ ምዕራብ ክልል በዳውሮ ዞን በተርጫ ወረዳ ተነስቷል። ይህ በዝምታ ከታለፈ ወይንም በምን አለብኝ ስሜት ካለፍ ነው ነገ ከነገ ወዲያ ወደ ቤታችን እንደሚመጣ ባለንበትም ክልል እንደሚደርስ ምንም ጥያቄ የለውም። ቤተ ክርስቲያን አሁን ህብረት ያስፈልጋታል፣ አንድነት ያስፈልጋታል። ሁላችንም ድምፃችንን እናሰማ። በትክክለኛ መንገድ ላይ ያልቆሙት ካሉ ትክክለኛውን መንገድ እናሳያቸው። የቤተ ክርስቲያን አንድነቷን በጉልህ ማሳየት የሚገባን ጊዜ ቢኖር አሁን ነው። መስቀል አደባባይ የእኛ አደባባይ ብቻ አይደለም፣ ራሷ ኢትዮጵያ የምትከብርበት የራሷን አደባባይ ጭምር ነው እንጂ። ስሟን ስመ ክርስትናዋን ኦርቶዶክስ ተዋሕዶ ተያዝ እንጂ ከዚያ ባሻገር የምትከብረው እኮ ሀገራችን ኢትዮጵያ ናት። ደምቃ እኮ በዓለም የምታብበው ኦርቶዶክሳዊት ተዋሕዶ ብቻ አይደለችም፣ ይልቁኑ ሀገራችን ኢትዮጵያ ናት እንጂ። ከዚያም ባሻገር ስሙ እንኳን ሲጠራ መስቀል አደባባይ የመስቀል አደባባይ ስፍራ ተብሎ ሳለ ስም መለወጥ፣ ይዞታ መንጠቅ ምን ይሉታል? ይህ በዝምታ ሊታለፍ የሚገባ ጉዳይ አይደለም። ሁላችንም እንንቃ። ህብረት፣ አንድነት ያስፈልገናል። ለቤተ ክርስቲያን በህብረት በአንድነት እንቁም። አለውልሽ ብረሳሽ ቀኝ ትርሳኝ እንበል። ቅዱስ ዳዊት በመዝሙር 136 ላይ አስቀድሞ ከ1000 ዘመናት በፊት በትንቢት መነጽርነት ተመልክቶ ኢየሩሳሌም ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ከጉሮሮዬ ይጣበቅ አለ። እኛም ሀገሬ ኢትዮጵያዬ ሆይ፣ ኦርቶዶክስ እናቴ ሆይ ብረሳሽ ቀኝ ትርሳኝ፣ ባላስብሽ ምላሴ ከጉሮሮዬ ይጣበቅ እንበል። ይህንን ስንናገር በስሜት ተነሳስተን አሊያም በገለፍተኝነት ሆነን ሳይሆን ስመ እግዚአብሔርን አስቀድመን ብርሃነ መስቀሉን ከፊት ይዘን ጌታ ሆይ አንተ እርዳን በማለት በትክክለኛው መንገድና በሕግ አግባብ ልናወራ ልንነጋገርና ልንግባባ ይገባል እንጂ ዝም ብሎ መጮህ ብቻ ዋጋ አያሰጠንም። ስለዚህ አሁን አንድነታችንን አጠንክረን የሚገባውን አካል እንጠይቅ። በመስቀል አደባባይ ዙሪያ ላይ የትኛውም ጥያቄ እንዳይጠየቅ ለዘላለሙ የሚሆነውን ምላሽ ከወዲሁ እንፈልግ። የሕግ ባለሙያዎች፣ ስርዓተ ቤተ ክርስቲያን የሚያስጠብቁ ጠበቃዎች በሙሉ አሁን መቆም አለባቸው። ስር ሳይሰድ አሁን መንቀል አለብን። ምክንያቱም ነገ እንዳያሰጋን ማለት ነው። በዓሉ የሰላም የፍቅርና የአንድነት እንዲሆን እንመኛለን። የመስቀል በዓል በሀገራችን ኢትዮጵያ ደምቆ ከሚከበሩት አበይት በዓላት ኢትዮጵያ ሀገራችንም አብባ ቅድስት ቤተ ክርስቲያናችንን ፈክታ የምትታይበት ቀን ነውና እንኳን አደረሰን፣ እንኳን አደረሳችሁ። ይህ የግዕዝ ቤት ነው። ወዳችሁ ፈቅዳችሁ ስለምትከታተሉን እጅግ በጣም ሐሴት እንመላለን። መስቀል ጥንተ ታሪኩ ነገረ ዜናው እንዴት ነው ቢሉ ግዕዝ ቲዩብን ገብታችሁ ተመልከቱ ብለን እንጋብዛችኋለን። መልካም በዓል ይሁንልን። ለተጠሙት፣ ለታረዙት፣ በጎዳናና በስደት በጭንቀትና በሕመም በመከራና በሆስፒታል አልጋ የተኙትን እግዚአብሔር አምላክ እንዲያስብ እኛም እንድናስብ የእሱ መልካም ፍቃድ ይሁንልን። ከግዕዝ ቤት የዛሬውን መረጃ እንዲያካፈልናችሁ subscribe፣ share እና like ማድረግ ከእኛ ዘንድ አይጠየቅም። የአበው አባቶቻችን በረከታቸው ጥርጥርም የሌለባት እምነታቸው ድል የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ልባቸው ለታወረ ባለማወቅ ጎዳና ላይ ለሚረማመዱት እህት ወንድሞቻችን የመንግስት አካላት እግዚአብሔር አምላክ ልቦናቸውን ያብራላቸው፣ ቀጥተኛውን እውነተኛውን መንገድ ያሳያቸው ዘንድ እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ብርሃን ትሁናቸው። ወስብሐት ለእግዚአብሔር ወለወላዲቱም ድንግል ወለመስቀሉም ክቡር አሜን።